አሁን እዚህ አካባቢ ረባዳው ነው የምታየው ውሃ ጣናና አባይ የሚገናኝበት ውሃ ነው ማለት አዎ፣ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዝንተ ዓለም ሄደበት የሚባልበት ይሄ ነው ማለት ነው።
አሁን ያለንበት ማለት ነው። አይ።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽ እያለ የፍቅርሽን ጽዋ።
ውድ ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን እንግዲህ ከአባይ ምንጭ መነሻ ሰከላ ተመልሰናል። አባይን ተንተርሳ በተቆረቆረችው ውብ በሆነችው በባህር ዳር ከተማ ነው የምገኘው።
ክፉ አይንካሽ ደግ ደግሽን እንስማ።
እንግዲህ ባህር ዳር ደግሞ እንግዳ ተቀባይ እንደሆነችም ይታወቃልና እኔም የሚቀበለኝን እንግዳ አግኝቻለሁ። ወደዛው እናምራና ሙሉ ዝግጅቱን እንድትከታተሉ እጋብዛለሁ። መልካም በዓል ይሁንላችሁ።
እያለ የፍቅርሽን ጽዋ እንዲጠጣ። የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ። የጎጃም።
ማን ነው? ግቡ።
የአዲስ ዓመት እንግዳ።
አረ ግቡ ግቡ።
ሰብሊ።
እንዴት ነሽ?
ደህና ነሽ?
እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
እንዴት ነሽ?
ቤትሽ በጣም ነው የሚያምረው።
ያምራል አይደል?
በጣም ከተማ ውስጥ ያለ የገጠር ማሳያ ቤት ብለው አይደል? ልክ ነኝ።
ዛሬ ነው ዛሬ አመት በዓል ነው ዛሬ፣ መጣሁ በርሬ ካንቺው ነው አዳሬ።
በጣም አምሮብሻል።
አመሰግናለሁ።
ቤትሽም ደግሞ በጣም ነው የሚያምረው።
ያምራል።
ሙሉ ባህላዊ ግን ያው ከተማ ላይ ነው ያለነው። ክፍለ ሀገር የምናውቃቸው እቃዎች በሙሉ አንቺ ቤት ውስጥ አሉና እንዴት ነው ይሄ የዚህ ሁሉ ሚስጥር?
እውነት ነው።
እንግዲህ እናወራለን በሰፊው ቁጭ ብለን አይደል?
እግዚአብሔር ይመስገን እናወራለን። ኢትዮጵያዊነት ነው ትልቁ ሚስጥር። ከሁሉም ኢትዮጵያ ያሉ መገለጫዎች መገልገያ እቃዎች ናቸው እዚህ ቤት ውስጥ ያሉና
አንቺን ጭምር የለበሻቸው እንዳለ
ኢትዮጵያን የሚገልጹ
እያንዳንዱ ባህላዊ ነው።
ባህላዊ
አጠቃላይ የለበሽውን ልብስ
ባህልን የሚገልጹበት እናቶቻችን እንደዚህ አይነት አለባበስ እንደዚህ አይነት አጊያጊያጥ ነው። በእኔና ከእኔ እድሜ በላይ ያሉ እናቶች
እየቀናው ነው። እኔ በዓል በዓል አልመሰልኩም ማለት ነው።
አዎ፣ አንቺ ግን እንደው እንዴት ያለ ነገር ነው አሁን እንደዚህ አይነት ልብስ እንደው አዎ፣ አይ እንደው ቆይ እሱንም እንደው የተቀባሽንም እናስተካክለውና በደንብ ሸጋ ቀሚስ ነው እንጂ የምትለብሽ።
አላማረብኝም። ኧረ እንዲህ ሆነን አናወራም እያልሽኝ ነው።
እሞች ኧረ አናወጋም።
በዓሉን አንዘልቅም እያልሽኝ ነው። እንዴት እናድርግሽ?
አይሆንም። ቀሚስ መልበስ አለብሽ። ፊትሽንም ማስተካከል አለብሽ ማለት የተቀባሽ እንደዛ ካልሆነ አናወጋም።
አንቀጥልም። ስለዚህ ልቀይርሽ እያልሽኝ ነው።
አዎ።
እሺ፣ ልብስ የመጣ በጣም ጥሩ። ስለዚህ ሽክ ልበል ማለት ነው። ልብሴን ቀይሬ ደግሞ እንገናኛለን ተመልሰን። አብራችሁን ቆዩ።
ሆይ አርግልኝ መታ ሆይ።
ሰብሊ።
እመት።
ይሄ እንዴት ነው?
ኧረ ሸጋ ነሽ እንጂ። ደህና ነሽ? ተመስገን።
ትክክለኛ አለባበሱ?
መቀነቷን ትንሽ
ልክ አይደለሁም? ተሳስቻለሁ።
ደህና ነሽ፣ አልተሳሳትሽም። ኧረ ነዋነሽ።
እሺ።
ጎበዝ ጎበዝ ጎበዝ።
እንዴት ነው ከቀድሞ ለውጥ አለ?
ኧረ ሸጋ በቃ አሁን እሷ የከንፈርሽ ነገር እንትን ትልና
አይ እሷ ልትለቅ ነው።
እሷማ ልቀቅ አለባት።
እሺ። ከዚህ ካለባበሱ ጋር የሚሄድ ጌጥ ምንድን ነው የሚባለው?
አለ ደግሞ አሸንክታ።
አሸንክታ።
እርባን ይባላል።
በቃ እዚሁ መቅረቴ ነው ባህር ዳር። የእጅ ጌጥ እሺ፣ ምንድን ነው የሚባለው?
ድኮት። ድኮት።
ድኮት።
አምባር ይባላል።
አምባር።
ወርቅ በስመ አብ።
እንዴት ነው? ወርቅ ወርቅ
እና እንዴት አድርገን ነው አሳልፈን የምንሰደው ወደ አዲስ አበባ? አትጃት አትጃት።
ቀረዋ እዚሁ።
እናስ
ዛሬ ነው ዛሬ አመት በዓል ነው ዛሬ፣ መጣሁ በርሬ ካንቺው ነው አዳሬ፣ መጣሁ
ተመልካቾቻችን፣ የአዲስ ዓመት ልዩ የበዓል ዝግጅታችን ነው የተከታተላችሁ የምትገኙት። ቀደም ሲል እንዳያችሁኝ እንግዲህ ይኸው ልብሴን ቀያይሬ አምሮብኝ ተገኝቻለሁ። አሁን ደግሞ ከባህል አምባሳደር ከሆነችው ሰብለ ዘውዱ ጋር ይኸው የበዓል ሽር ጉዳችንን ጨርሰናል። ሰብልዬ፣ ጨዋታችንን እንቀጥል።
አዎ፣ እስኪ እንደው እየበላሽ እስኪ ታለም በሞቴ።
እሺ፣ ወይኔ ሳልነሳ።
ለፍቅር ልዩ ነው ጣዕሟ፣ ለፍቅር ልዩ ነው። የቀን ጀንበሯ ሆይ የአድማሷ
አዲስ ዓመት አንቺ ጋር ሞቅ ሸብረቅ ብሏል። ደስ ብሎኛል። እንግዲህ ከአንቺ ጋር እያከበርኩ ስለሆነ በጣም ደስ ብሎኛል።
እኔም እንቁጣጣሽ ብዬሻለሁ።
ከቅድሞ አሁን በቃ በደንብ አውራሻለሁ እያልሽኝ ነው ስላማረብኝ።
በቃ ተስማምተን እናቴ እንቁጣጣሽ ብያለሁ። ሁሉንም ተመልካች ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ተመልካቾችን እንኳን ለ2015 አዲስ ዓመት በዓል በሰላም አደረሰን አደረሳችሁ እላለሁ። ያው ስሜ ሰብለ ዘውዱ የባህል አምባሳደር፣ እንግዲህ ወርቃማው ፎገራ ወይም ደግሞ ወረታ ተወልጄ ያደግኩ፣ እድገቴ ብዙ የሚበዛው ባህር ዳር ነው። የተወለድኩ ግን ወረታ ወይም በተጨማሪ ስሙ ወርቃማው ፎገራ ይባላል። እዛ ነው ተወልጄ ያደግኩ። ያው እንግዲህ በባህል ውስጥ መኖር እጅግ በጣም የሚያኮራ ደስ የሚል ማንነት ነውና
በጣም ደግሞ ለየት ያደረገሽና ያሸለመሽ ነገር አለ አይደለ? ውድ ተመልካቾች፣ እንግዲህ ሰብለ ዘውዱ ማለት 365 ቀን ለ17 አይደል? ወደ 17 ዓመት ይጠጋል። ለ17 ዓመት ለሚጠጋ ጊዜ እንግዲህ ሙሉ የባህል ልብስ በመልበስ ትታወቃለች።
ልክ አሁን የምታያቸው እቃዎች ባህላዊ ነገሮች በአጠቃላይ መመገቢያ፣ አልባሳት፣ ጌጣጌጥ፣ የሙሽራ እቃዎች በአጠቃላይ የምጠቀምባቸው ነገሮች ናቸው። እነዚህ ለእይታም እንትን ናቸው፣ ግን ደግሞ የምጠቀምባቸውም አሉና ሌትም የምለብሰው ይህንን ነው። እንደምታየው ይሄ ቆጡ መኝታዬ ነው፣ አልጋ አይደለም። ፍርናሽ የለውም፣ አንሶላ፣ ብርድ ልብስ ምናምን የለውም። ጋቢ ያለው ወይ አግዳሚ ይባላል፣ ወይ ጋቢ አግዳሚ ወይ ላመነት ነው። በቃ
አንድም ነገር በዘመናዊ መልክ የተሰራ እኛ የምናውቀው ከተማ ላይ የምናውቀው አንድ ዕቃ የለም።
የለም። እግዚአብሔር ይመስገን።
ሚስጥሩ ምንድን ነው እንደዚህ የመሆንሽ?
ሚስጥሩ የመጀመሪያዎቹ እናት አባቶቿ ናቸው። እነሱ አሁንም ድረስ ዘመናዊ ነገር ብዙም ተጠቃሚ እነሱ ናቸው መነሻ።
መነሻሽ እሱ ነው።
ከዛም ያው ዙሪያሽ ስታይ የሚመጣልሽ ነገር ይኖራል። ራስሽን ፈልገሽ ማግኘት ይኖራልና ለዚች ምድር እንግዳ ነሽ። ያንን እንግድነትሽን ደግሞ በተገቢ መንገድ ተስተናግዶ የእንግድነትን ጨርሶ መሄድ አሪፍ ነው ብዬ ስለማስብ ራሴን ፈልጌ ስላገኘው ያው ወደ ራሴ ተመልሼ የኢትዮጵያ ምርትን የባህላችን የሚገልጽ ነገር ከሁሉም ኢትዮጵያ ክፍሎች የሚገኙትን፣ ከኢትዮጵያ ውጭ የለም፣ ኢትዮጵያ ውስጥ ያሉ ነገሮችን ጌጣጌጦች፣ አልባሳቶች፣ እንደምታያቸው መገለጫ እቃዎች ኢትዮጵያ ውስጥ ያሉትን አሰባስቤ እንግዲህ በመኖሪያ ቤቴ ውስጥ እንደዚህ አይነት ሰዎች እየመጡ እንዲጎበኙት፣ እየመጡ ፎቶ ተነስተው እንዲሄዱ የራሴን አስተዋጽኦ እያደረግኩ ነው ማለት ነው።
የሰው ስሜት መጥተው ይጎበኙሻል። አንድ እንደ ሙዚየም ነሽ አይደለ? ሙሉ ቤትሽም የተሟላው በባህላዊ መልኩ ነው የለበሽውም። እንዲሁም ደግሞ ወደ ተለያዩ ቦታዎችም እየሄድሽ ባህልሽን፣ አለባበሱን፣ ሁሉንም ነገር ታስተዋውቂያለሽ እና የሰው ምላሽ ምን ይመስላል?
የሰው ምላሽ ሁለት አይነት ምላሽ ነው ያለው። አንደኛው በጣም ደስተኛ የሆነ ምላሽ ታያለሽ። አብሮሽ ፎቶ የሚነሳ፣ የሚሸልምሽ፣ አይዞሽ በርች የሚልሽ፣ በቃ በጣም ደስ የሚል ስሜት አለው። የተወሰኑት ደግሞ ያው ከብዙ በጥቂቱ ደግሞ ብዙም ማለት በበዓል ጊዜ ነው የኛ አልባሳት የተለመደውና ባዘቦት ጊዜ በስራውም ባረሙም ባጨዳውም እንደዚህ ዝም ብለሽ በእንትኑም ስትለብሹ እንደ ስራ አጥ የሚያይሽ አለ፣ እንደ እብድ የሚያይሽም አለ። ከየት ነው፣ ለምንድን ነው፣ ብቻ ግራ የሚያጋባ ጥያቄ የሚጠይቅሽ አለና ለዛ ሁሉ መልስ መስጠት የግድ ነውና እግዚአብሔር ይመስገን ባለው ነገር ኃላፊነቴን ለመወጣትም እንግዲህ ከእግዚአብሔር ጋር ያው አንቺም ተከታይ ያገኘው ማለት ነው።
እኔንም እኮ ቀየርሽኝ እዚህ በጣም ደስ ብሎኛል።
ከዚህ በኋላ
እውነት አዲስ ዓመትን
ኧረ እንዋለሽ አንቺ ቦላሌ አትለብሽ፣ እግዚአብሔር ይመስገን አንቺ ሸጋ ነሽ ቦላሌ።
በጣም ደስ ብሎኛል እውነት ከአንቺ ጋር በዓልን እያከበርኩ ስለሆነ እና እዚህ ባህር ዳርም ተገኝቼ አንቺንም ስላገኘሁ በጣም ደስ ብሎኛል። እድለኛ ነኝ።
ደስ ብሎኛል እናንተ መታችሁ ስለጎበኛችሁ እንዳንቺ አይነት ቆንጆ
ሙገሳ በሙገሳ
አይ ይገባሻል። የኔ ቆንጆ ክብር ይስጥልኝ። ለባህርሽ ክብር ስላለሽ አይደለ እዛ እዚህ ድረስ ተጉዛችሁ እንግዲህ ዋልታ ዋልታና ማገር ነው አይደል? ዋልታ ሚዲያን እጅግ አመሰግናለሁ። እንኳን መጣሽ ብያለሁ በድጋሚና ደስ ብሎኛል ስለመጣሽ።
በጣም እናመሰግናለን። ባህር ዳር ላይ አዲስ ዓመት ምን ይመስላል የሚለውን እንግዲህ እያስቃኘን ነው ያለነው።
አዲስ ዓመት እንግዲህ በባህር ዳር ያው በመላው ኢትዮጵያ ያው በደንብ ነው በደማቁ ነው የሚከበረው እግዚአብሔር ይመስገንና በባህር ዳር ያው ለየት የሚያደርገው የጣናዋ ፈርጥ አይደለች? የጣና ፈርጥ ያው በደመቀ ሁኔታ ነው ባህር ዳር የሚከበረው። ጣና አለ፣ አባይ አለ። እንግዲህ በዚህ ሻሽ መቀነት ሸብ ብላ ባህር ዳር በምታያት በሚያምር ዘንባባዋ፣ በሚያምር የከተማ ውበቷ የሚያምር ደስ ደስ የሚል አመለካከት ያለው
እና ይሄንን የምትነግሪኝን በሙሉ እንዴት ነው አታስጎበኝኝም ወይ?
ኧረ በደንብ አድርጌ እንደምን ገዶ አስጎበኝሻለሁ እንጂ ደስ እያለኝ ነው የማስጎበኝሽ።
ስለዚህ
በጎዳናው ላይ ሸር እያልን እንግዲህ ባውላለው ሜዳ ላይ
በደንብ እንዳማረብኝ። ውድ ተመልካቾቻችን፣ የበዓል ዝግጅታችንን በባህል አምባሳደሯ ሰብለ ዘውዱ ቤት እንግዲህ ተገኝተን ይኸው ሞቅ ሽብርቅ አድርገን በላን ጠጣን። አሁን ደግሞ ውቢቷን ባህር ዳር ልታስጎበኘኝ ነው። ስለዚህ እንሂድ አይደለ? በጣም ጥሩ። ይኸው እኔ ግን ለጉዞዬ ጠጄ።
አዎ እስኪ አዎ።
እሺ። ባህር ዳር
ይኸውልሽ እንግዲህ ውቢቷ ባህር ዳር ታምራለች አይደለ?
በጣም በጣም።
ውቢቷ ባህር ዳራችን ትመስላለች። የጣና ገነቷ፣ የአባይ የጣና እናት። እንግዲህ አባይና ጣና ንዛ ምን ጎሎባት?
በትክክል።
በዘንባባዎቿ ድምቅ ብላ በእንግዶቿ ምር ብላ።
ባህር ዳርን እንግዲህ ከሌሎች ከተሞች በተለይ የምንለይባት ደግሞ በፎቶም በአንዳንድ ነገሮችም ስንመለከት ዘንባባዎቿ፣ አረንጓዴ ናት ደግሞ
ዘንባባዎቿ፣ አትክልቶቿ አረንጓዴ ለምለም ነች። ሁሌም በቃ እንደዚህ
ምንም መስከረም አንድ ስለሆነ አይደለም።
በቃ ሁሌም እንደዚሁ ባየሽው ውበት በቃ ሁሌም ነገም ዛሬም በዚህ ውበት ነውና በጣም ጽዱም ናት።
በዛ ላይ ጽዱም ናት።
አትክልቶች አሉ በጣም ባህላዊ አልባሳቶች፣ ጀልባዎች ወዳሉበትን ቦታ እንሂድና ደግሞ ሽርሽራችን ይቀጥላል ማለት ነው።
በጣም ጥሩ። በጣም ጥሩ። ስለዚህ ወደዛው እናምራ።
አዎ ወደዛው እንሂድ።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ።
እሺ።
ይሄ ደግሞ እንግዲህ ያው ባህር ዳር ጊዮርጊስ ማለት ይሄ ነው። ባህር ዳር በምትታወቅበት የመጀመሪያው ትልቁና በጣም ነባሩ ቤተክርስቲያን ነው። ሌላም አድባር ቤተክርስቲያኖች አሉ፣ ገዳማቶች አሉ። በጣም እድሜ ጠገቦች ቤተክርስቲያን አለ። እንግዲህ ዋናውና ትልቁ ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን። ከጊዮርጊስ መልስ እንግዲህ ይህን ይመስላል። ባህላዊ አልባሳቶች፣ የባህል አልባሳት፣ የነዋይ ቅድሳት የቤተክርስቲያን እቃ መሸጫዎች አሉ። እነ ጥላ፣ ጧፍ፣ ዘቢብ፣ መስቀሎች የተለያዩ ከዚህም ደግሞ ባህላዊ ጌጣጌጦች ይገኛሉ ማለት ነው። ልክ ሙዳይ አለ፣ አገልግል ከበሮ አለ፣ ጫማዎች፣ እንደዚህ የተለያዩ አልባሳቶችም አሉ ማለት ነው። አዎ እውነት ነው። አገልግል፣ አዎ በአገልግል ይታወቃል። እንግዲህ
ሰው ባህር ዳር ደርሶ መምጣቱ የምታውቂው
የምታውቂው እሱን ይዞ፣ አዎ እሱ
ጫማ አየሁኝ። ሰላም ነው፣ እንኳን አደረሰ። ሰላም ነው። እንደውም አጋጣሚ ያደረኩት ጫማ ምንም ከልብሴ ጋር ከባህሉ ጋር መሄድ አልነበረም።
አዎ
አጋጣሚ እንደውም ጥሩ ሆነልኝ።
አዎ ይኸው ባህላዊ ጫማ
እቺኛዋ ቆንጆ ናት።
በደህና ነው ወይ? ሀሳብ ለአንድ አፍታ ሆይ ይቀየራል ወይ?
እንዴት ነው?
ቅድም ነብሪቱ ነው ሆይ አልነበርሽም ሆይ? ጨዋታው ሲበርድ ሆይ ደከምከም አልሽ ሆይ? አምጪ ጨዋታ ሆይ ውረጅ እስክስታ ሆይ።
በጣም ደስ ይላል። በጣም ወድጄዋለሁ። አሁን ደግሞ በጀልባ
በጀልባ ልንሄድ ነው እንግዲህ።
ትንሽ እፈራለሁ። እውነት።
አይዞሽ እንዴ ለምን ትፈራለሽ? ሄደሽ አታውቂም እንዴ?
አውቃለሁ፣ ግን ፈሪ ነኝ እኔ ስጮህ።
መቼም ባህር ዳር ተመቶና ሐዋሳ ተሄዶ መቼም በጀልባ ለመሄድ
እንዴ ሳልሞክርማ አልሄድም።
አዎ።
ባልነው ዛሬ መጣሁ በርሬ ካንቺው ነው አዳሬ፣ መጣሁ በርሬ ካንቺው ነው አዳሬ።
ያዥኝ። በስመ አብ እኔ እኮ
አይዞሽ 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 አይዞሽ። አንቺ
አሁን ገብተናል። በስመ አብ።
ገና ወደ መሀል ጣና ስትገቢ ምን ልትሆኚ ለዚህ እንደዚህ የሆንሽው?
አይደለም ውሃ ያንቀሳቅሰዋል።
አይዞሽ አይዞሽ። በጣም ደስ ነው የሚል።
በጣም ነው
እንደምታያት እንግዲህ ባህር ዳር በዚህ በጣና ተከባ ነው ያለች።
የተዘፈነላት ብዙ የተባለላት ባህር ዳር።
እውነት ነው እውነት ነው።
እውነትም ይሄ ጣና ደግሞ ባህር ዳር ይኸው ባህር
ባህር ዳር ይገባታል። የጣና ዳር የባህር ዳር አዎ ውቢቷ ባህር ዳር የተባለላት ለዚህ ነው።
እውነት
ጣና በነገራችን ላይ ካሉት ኢትዮጵያ ትልልቅ ሐይቆች ትልቁ ሐይቅ ነው።
ሐይቅ አዎ።
በጣም ብዙ አድባር ገዳማቶችን የያዘ ቦታ ነው ጣና ማለት። ከ33 እና 4 በላይ ገዳማትን ደሴቶችን የያዘ ጣና ነው። ጣና በጣም ትልቅ ክብር አለን።
ለኛ ለኢትዮጵያውያኖች ማለት ነው። እንደ ባህር ዳር ኗሪ በጣም በጣም የምወደው፣ ሲከፋኝም ስደሰትም መጥቼ እረፍት የማደርግበት ቦታ ነውና አሁን እየሄድን ነው ያለን ወደ ደብረ ማርያም ነው። እንግዲህ እድለኛ ነሽ በጣም፣ አባይና ጣና የሚገናኙበት ቦታ በዚህ ታያለሽ። ጉማሬዎችም
ታይ ታይ ታይ።
አትፍሪ፣ አይዞሽ አይዞሽ። የተለያዩ አራዊቶች ይገኙበታል። እዚህ አካባቢ ጫካ ነው እንደምታየው፣ ወደዛ አለፍ ብለሽ እንግዲህ እነሱን ማየት ከፈለግሽ ችግር የለም፣ ወርደን ማየት ትችላለሽ።
ማሙ ነይ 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 ማሙ ነይ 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 ማሙ ነይ ነይ ነይ።
አሁን እዚህ አካባቢ ረባዳው ነው የምታየው ውሃ ጣናና አባይ የሚገናኝበት ውሃ ነው ማለት አዎ፣ ጣና አባይ በላይ ላይ የሚሄድበት አይሹ እንትኑ ልክ እንደ ቅድሙ ድምጽም የለውም፣ እርፍ ያለ ነው።
አሁን ያለንበት ማለት ነው። እውነትም ቀነሰ።
ተረትም ይነገርለታል። እዚህ ላይ አሁን አሳ የሚያወጡ ልጆች አሉ። ተረትም አለው የሆነ አባባል፣ አባይ በጣና ላይ እንዴት ቀለደበት፣ ለአንድ ቀን ነው ብሎ ዝንተ ዓለም ሄደበት የሚባልበት ይሄ ላይ ነው ማለት ነውና አየሽው ምንም እንትን ያለ ነገር የለውም።
ይሄኛው አሁን ያለንበት አባይ ነው ማለት እንችላለን።
በቃ አባይ አዎ አባይ ነው።
ይሄ አባይ ነው።
ከዛ በኋላ ነው እንግዲህ ወደ እንትኑ የሚሄደው። ከሰከላ ተነስቶ ግብጽ ደረሰ እንበለው እንጂ ውስጥ ለውስጥ ግን በጣም የብዙ ሰዎችን ሕይወት የቀየረ፣ የብዙ ሰዎች የመኖር ምክንያት ነው ነው የምልህ እኔ። ማለት አባይ ማለት
አሁን ላይም ሶስተኛ የውሃ ዙር ሙሉ ላይ ተሞልቷል። ኃይልም በተወሰነ መልኩ ማመንጨት ጀምሯል እና ከዛ ጋር ያለው ስሜት ምን ይመስላል?
እግዚአብሔር ይመስገን ደስተኞች ነን በጣም። እውነት ለመናገር እኛ ሁሌም በእለት በእለት እንቅስቃሴያችን አባይ አለ። ለምን ወደ ማዶ ስትሻገሪ ታየዋለሽ፣ ወደዚህኛው ከተማ ስትሻገሪ ታየዋለሽ ምናምንና ሁሌም እናየዋለን። ልክ የሆነ ትንሽ ነገር በቅሎበት ምናምን ስናይ ሁላችንም እናደዳለን። የተለያዩ አላስፈላጊ አረሞች ይበቅሉበታል ምናምንና በዛ በዛ ሁላችንም እናደዳለን። አላስፈላጊ እንትኖች ይገባሉ። እሱን የማጽዳት ስራ እንሰራለን ምናምን። ያው የባህር ዳር ወጣት እንደነገርኩሽ በብዙ ነገር ተባባሪ ነውና በአባይ የሚደራደር ሰው የለም። የህይወት ጉዳይ የህይወት መሰረት ስለሆነ በማየትም ትደሰችበታለሽ። ያው ከፍትፍቱ ፊቱ አይደል የሚባለው፣ ገና ፉፉ እያለ ሲወርድ ፈጣሪውን እያመሰገነ ሁላችንም የምንደሰትበት ነው አባይ ማለት።
በጣም ጥሩ። እንግዲህ ሰብልዬ በበዓል ዕለት እንግዲህ ባህር ዳር ተገኝቼ ይኸው ቤትሽን መጣን። እዚህም ደግሞ ጣና ላይ ወጥተን አባይና ጣና የሚለያዩበትንም ስፍራ አየን። አሁን ደግሞ ጉብኝታችን ይቀጥላል አይደል?
አዎ፣ መቼ መቼ ተነካና ነው ገና ገና።
ስለዚህ
እንዞራለን ገና ጮራ እስከምትገባ አዎ፣ ስለዚህ ኑ ጎብኙ፣ ባህር ዳርን ጎብኙ።
ስንዞር ነው እንውለው ዛሬ።
መታችሁ የምታጡት የሚቸግራችሁ ነገር የለም። የቱሪስት መዳረሻው በጣም ብዙ ነው፣ በጣም በርካታ ነው። እኔና አንቺ ያየነው ጥቂቱ ነው። ገና እስከ ሳምንት እንቀጥላለን።
እሺ፣
መላቀቅ የለም። ስለዚህ ኑ መታችሁ የሚጎሉ ነገር የለም። የቱሪስት መስህቦች አሉ። ባህር ዳርም፣ ጎንደርም፣ ላሊበላም የተለያዩ ቦታዎች በመላው አማራ እንዲሁም በመላው ኢትዮጵያ የቱሪስት መዳረሻዎች በጣም ብዙ ናቸው። አማራጮችን እየመረጣችሁ ብቅ በሉ፣ ኑ እንቀበላለን ባይ ነኝ። ስለዚህ እንቀጥላለን ጉብኝታችን ማለት ነው ገና።
በጣም ጥሩ። ውድ ተመልካቾቻችን በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ በሙሉ መልካም አዲስ ዓመት እንላለን። እኔና ሰብሊ ደግሞ የባህር ዳር ጉብኝታችንን እንቀጥላለን። አብራችሁን ቆዩ።
ዛሬ ነው ዛሬ።
ይሄኛው እንደምታየው ይኸው እንግዲህ የቅድሟን እዛ ጣና ላይ ያየናትን ታንኳዋን እየቀዘፈ ነው እንግዲህ ሰውየው የሚያሳየን ምስሉ።
ታንኳዋን
ልክ በነገራችን ላይ ከነዚህ ችግኞች መካከል ይችን ችግኝና ያችን ከማዶ እኔ ራሴ የተከልኳቸው ችግኞች ናቸው።
እኔ ነኝ የተከልኳት። የራሴ አሻራ ነው በይ።
አዎ። እና አሁን እንደምታየው ከላይ አገልግል ይታየናል።
በጣም ደስ ይላል።
ሞሰብ ካለ ምግብ አለ ነው እንግዲህ፣ አገልግል ካለ ምግብ አለ ነው። እንግዲህ ባህር ዳር ላይ መጥቶ የራበው የለም በእንደዚህ አይነት አገልግል ነው እንግዲህ።
ሰው የራበው ካለ ጠግቦ በልቶ ነው የሚሄደው ነው።
አገልግል መገለጫው ብዙ ነው።
ክፉ አይንካሽ ደግ ደግሽን
ሰውም ደግሞ ደክሞት እንግዲህ እንደማየው ብዙ ሰዎች እዚህ እንደ መዝናኛ እንደ መናፈሻም ስለሆነ ብዙ ሰዎች ቁጭ ብለዋል።
እንደውም ዛሬ ያው በዓልም ስለሆነ እንትን የለም እንጂ
እንደውም ብዙ ነው ያገኘሁት፣ ግን በበዓል እንደውም አይደል?
እዚህ በላይ ደግሞ ይበዛል፣ በጣም ይበዛል። አዎ ሰው ወጣት መጽሐፍ ይዞ ቁጭ ይላል፣ ስልኩን ይዞ ቁጭ ይላል። ከምትወጂው ወዳጅ ቤተሰቦች ጋር
በጣም ተፈጥሮ በጣም ነው ደስ የሚለው። አረንጓዴ ነው በዛ ላይ በጣም ነው የሚያምረው።
የሚሰማሽ ስሜት በቃ ለየት ያለ ነው።
በጣም አየሩም ንጹህ አየር ነው።
የጎጃም የጎጃሟ ለፍቅር ልዩ ነው ጣሟ የጎጃም
እስኪ አረፍ ቢና ደግሞ የባህር ዳርን ቡና
ጋብዥኛ እንግዲህ።
አዎ እንዴ ቁጭ በይ በሞቴ እባክሽ።
በጣም ጥሩ።
እንዴት ናችሁ?
ሚጣዬ እንዴት ናችሁ?
ሰላም ነው?
ሰላም ነው?
አለሜዋ እንዴት ነሽ? እስኪ ቡና ጭሱ በደንብ ያለ ጨፌ በደንብ ያለው ለእንግዳ የሚሆን እንኳን አደረሰሽ ብለናል።
ሰይ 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 በዓል በዓል አስመስለሽዋል።
ልግባ በሆታ ሆይ አጫወትኳት ሆይ አዝናናኋት ሆይ በደርብ ደርብ ሆይ በሶስት ምት ሆይ በደናሽ ነው ወይ ሆይ እንደምንድነሽ ሆይ በደናሽ ነው ወይ ሆይ በደና ነው ወይ ሀሳብ ላንድ አፍታ ሆይ ይቀየራል።
ቡናችን እንደዚህ በሚያምር መልኩ በጣም በጣም
እንዴት እንደሚያምር አየሻል? እስኪ ቅመሽውና እንዴት ነው? ልዩ ነው አይደል?
በጣም ልዩ ነው። በጣም በጣም ቆንጆ ቡና ነው።
እኔም እኮ ይሻል እንዴት እንደሚጣፍጥ ቡና። ቀንን ባህር ዳርን ያው በዛ ሁኔታ አይተናታል፣ ያው አይተሻታል።
በጣም በጣም።
እንግዲህ ማታ ላይ ደግሞ ምሽት ደግሞ እንዴት እንደምታምር አይተሻታል አይደል?
አሁን ደግሞ በምሽት ራሱ በጣም ድምቅ ብላለች።
ውቢቷ ባህር ዳር ማለት በቀን ብቻ ሳይሆን በማታ በጣም ውበት አላት።
በማታ አሸብርቃና አምሮባት።
ስለዚህ ባህር ዳር መገለጫ እንደነገርኩሽ ብዙ ናቸው። ምሽት ላይ ደግሞ የባህል ምሽቶች አሉ። ማሲንቆ ቤት አለ። በጣም የሚያማምር አዝማሪ ቤት አለና አሁን ደግሞ አዎ ወደ ማሲንቆ ቤት ደን ፈታ ዘና እያልን ያው በግጥም በተለያዩ ባህላዊ ጣዕመ ዜማ ባላቸው ሀገር በቀል ሙዚቃዎችና ዘፈኖች ዛሬ መለያየት የለም።
ስለዚህ አሁን ወደዛው ነው የምንሄደው? እናስነካዋለን ነው የምትይኝ?
ዝም ብሎ ማስነካት ነው። ጎጃመኛውን፣ ጎንደረኛውንም ወሎኛውንም ያው አላልኩሽም። እንኳን ደህና ቆየህ ነው። እንዴት ነህ? ሰላም ነው? እንዴት ነህ? ያው በሰላምታ ነው የሚቀበሉ። በሞቴ ግቢ እባክሽ።
እሺ።
ግቢ እባክሽ።
በጣም ነው የሚያምረው።
እንዴት እንደሚያምር አየሽ አይደል? እንዴት እንደሚያምር
የተሞናሞነው የተሞናሞነው ሰው ጎንደሬ ነው። ተሞናሞናሉ ተሞናሞናሉ ጎንደር እንዳመሉ። ተይደማም ተይደማም ተይደሜ ተይደሜ ኧረ እንደምን አለሽ ሜናርማለ ሰይ ወራድ ወራድ ያፈልጋት ሰይ።
ባይናማ ሸየነይማ።
ሰብልዬ በጣም ቆንጆ ቆይታ ነበረ። እውነት በጣም ደስ ብሎኛል።
እርግጠኛ ነኝ ተዝናንተሻል በደንብ።
ተውረገረብኩ።
እና ወይ አንገት ወይ አንገት። አሁን እኮ ማናጀሩ እየፈለገሽ ነበረ። አዎ።
እዚሁ እንዲሁ ባለባበሴ
አዎ። እንዴት ነው ታዲያ? አዎ አንሰድም ብለዋል። እንግዲህ እስኪ ነገ እንነጋገር ብያቸዋለሁ።
እስቲ እናስብበታለን።
እሱን እኮ ነው የምልሽ። እንዴት ነበር ዛሬ ምሽት?
በጣም ቆንጆ ነበረ።
አሪፍ ነበረ።
ውድ ተመልካቾችም በጣም እንደወደዱት ተስፋ እናደርጋለን።
እውነት ነው።
ተመልካቾቻችን እንግዲህ ከሰከላ ከምንጩ ከአባይ ወንዝ ምንጭ መነሻ በማድረግ እንግዲህ እዚህ ደግሞ የአባይ ወንዝን ተፋሰስ ተንተርሳ በተቆረቆረችው በውቧ ባህር ዳር ነበረ ቆይታዬን ሳስቃኛችሁ የነበረው። ከሰብሊ ጋር አብሮ በመሆን እንግዲህ ጎብኝተናል። ከዛ በመጨረሻ ላይም እንግዲህ እዚህ ተገኝተን ደግሞ የምሽት ቆይታችንን አስቃኝተናችኋል።
አዎ ደስ የሚል
ሰብልዬ እጅግ አድርጌ አመሰግናለሁ። በመጨረሻም እንግዲህ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
እንግዲህ እኔ ማለት የምፈልገው ለመላው ኢትዮጵያዊ በውጭም በሀገር ውስጥም ባላችሁ ኢትዮጵያዊ እንኳን አደረሳችሁ ለአዲሱ ዓመት ለ2015 ነው የምለው። ከዚህ በኋላም ቆይታችን ኑሯችን እግዚአብሔር ስኬቱን ደስታውን ጨማምሮ የሚሰጠን ጊዜ ይሁን። ሌላው ማመስገን የምፈልጋቸው በጣም በርካታ ሰዎችም በርካታ ተቋሞችም አሉ። በጎ አድራጎት ማህበሮች፣ የተለያዩ ሰዎች ከጎኔ የሆናችሁ እስካሁን ለመድረሴ ትልቅ ምክንያት የሆናችሁኝ የከተማዬ ነዋሪዎች፣ ወጣቶች፣ ትልልቅ ሰዎች በምክርም በገንዘብም ብቻ በተለያየ ነገር ከኔ ጎን ለሆናችሁ እጅግ በጣም አመሰግናለሁ። ዘንዘልማ ቀበሌ አስተዳደር እጅግ በጣም አመሰግናለሁ። እንግዲህ ከዚህ በላይ ባህሌን በደንብ አድርጌ ማሳየት እንድችል እስካሁን በብዙ ነገር ከጎኔ ናቸው። እናንተንም እንግዲህ ዋልታ ቴሌቪዥንንም እኔን መታችሁ እኔንም የምኖርባትን ውዷን ከተማዬን ወይም ውቢቱን ባህር ዳር ለመጎብኘትና እንዲሁም ባህሉን በደንብ አድርጎ ለማንጸባረቅ እዚህ ድረስ ተገኝታችሁ እኛን አክብራችሁ ስለመጣችሁ እንግዲህ በእኔ ስም እንዲሁም በምኖርበት ከተማ ስም እጅግ በጣም አመሰግናለሁ። እንግዲህ ዋልታና ማገር አይደል የሚባለው፣ ዋልታ ምሰሶና ዋልታ ነውና በርቱ ነው የምለው። እንግዲህ መልካም በዓል ለሁሉም እላለሁ። በጎ እናስብ የመጨረሻ መልእክቴ ነው። አመሰግንሻለሁ የኔ ቆንጆ።
እኔም በጣም አመሰግናለሁ። ውድ ተመልካቾቻችን የአባይ ዘመን ልጆች ነበርን። የአባይ ዘመን ልጆችም ይቀጥላሉ። መልካም አዲስ ዓመት።